ሰላም ጤና ስጥልን። እዚህ ስቱዲያችን የምትገኙ ተመልካቾቻችንና በተለያዩ ቦታዎች ሆናችሁ ይህን ዝግጅት የምትከታተሉ ሁሉ ከኢቢኤስ ቴሌቪዥን የእንቆቅልሽ ዝግጅታችን ተጀመረ። አበበ ፈለቀ ነኝ። አብራችሁን ቆዩ። እንግዲህ እንደተለመደው የዛሬው ፕሮግራማችንም 15 ጥያቄዎችን አካቷል። 15ቱ ጥያቄዎች ውስጥ በሶስተኛው ላይ ይውጡ፣ በአምስተኛው ላይ ይውጡ፣ በ15ኛው የምናየው ነው የሚሆነው። በዛሬው ዝግጅታችንም ከኢቢኤስ የተለያዩ ፕሮግራሞች አዘጋጆች ጋር ነው ቆይታ የምናደርገው። እንግዲህ በዝግጅቶቻቸው እያዝናኗችሁ እያስደሰቷችሁ የሚቆዩ ጋዜጠኞች እዚህ ስቱዲዮ ውስጥ የሚገኙ ማለት ነው። ስለ ሀገራቸው ባህል፣ ስለ ሀገራቸው የተለያዩ የዕለት ተዕለት ክንውኖች ምን ያህል ያውቃሉ፣ ምን ያህል ያስታውሳሉ፣ ዛሬ የሚፈተሹበት ቀን ነው ማለት ነው። እንግዲህ ወደ መጀመሪያዋ እንግዳችን ነው የምናመራው። በኢቢኤስ ቴሌቪዥን የእንጨዋወት ፕሮግራም አዘጋጅና በተለይ በኪነ ጥበብ ሙያ ላይ የተሰማሩ በርካታ የሀገራችን የኪነ ጥበብ ባለሙያዎች ከህዝብ ጋር በማስተዋወቅ የምትታወቀው ትዕግስት አስፋውን ወደ መድረክ እጋብዛለሁ። እንኳን ደህና መጣሽ። እንግዲህ ተመልካቾቻችን ምናልባት ብዙዎቻችሁ ልታውቁ ወይም ልታስታውሱ እንደምትችሉት ትዕግስት እና እኔ ከኢቢኤስ በፊት በኤፍኤም አዲስ 97.1 ላይ ነው የምንተዋወቀው። የዛን ጊዜ በኤፍኤም አዲስ 97.1 የአፍሪካን ጃዝ መንደር አዘጋጅ ነበረች። አሁን ደግሞ በኢቢኤስ ቴሌቪዥን ላይ እንጨዋወት አዘጋጅ ናት እና ከሬዲዮ ወደ ቴሌቪዥን መሸጋገር ምን ይመስላል? የስራው አጠቃላይ እንዳው ድሮ ስትሰሪ አውቃለሁ እና እዚህ የምትሰሪው ምን ያህል ልዩነት አለው?
እዚህ ሳይሆን ኢትዮጵያ፣ አንተ እኮ ቀድመኸኝ ስለወጣ ወደ አሜሪካ ኢትዮጵያም ሰራ እንደነበር አታውቅም።
አላስታውስም። እንግዲህ ከዛ ሊጀምር ማለት ነው ወደ ቴሌቪዥን ሄድሽው
ኢትዮጵያ እያለሁ ነው ከሬዲዮ ወደ TV move ያደረኩ። Ethiopian Idol host አደረግ ነበር።
host ታደርጊ ነበር።
አዎ፣ ከዛ ነው ትንሽ በትንሹ።
ስለዚህ ልምዱ እዛ ነው የተጀመረው ማለት ነው።
Yeah, of course የዚህ ትንሽ ይለያል፣ ግን አሪፍ ነው።
እንግዲህ host ማድረግ እና ደግሞ ፕሮግራም ማዘጋጀት በጣም ልዩነት አለው።
ማዘጋጀት በጣም ልዩነት አለው። ኢትዮጵያ ሬዲዮ ላይ ያው ማዘጋጅ ነበረ፣ ፕሮግራም interview አደረግ ነበረ ሬዲዮ ላይ፣ የተለያዩ ዘፈን ምርጫዎችን ማዘጋጅ ነበር አይደል?
አዎ
ስለዚህ ቴሌቪዥን ላይም እሱን ነው፣ በቴሌቪዥን version ይሆንና ደግሞ ሲቀየር ደስ ይላል። Anyways ግን ቴሌቪዥን ቆንጆ ነው እውነቱን ለመናገር yeah።
ቆንጆ ነው። ምን እንዴት ነው ኢትዮጵያም እያለሽ አስታውሳለሁ የአርቲስቶችን ዜማዎች እያቀረብሽ እነሱንም ስቱዲዮ በመጋበዝ የእነሱን profile የእነሱን ነበር የምታስተዋውቂው እና እዚህ ያሉ አርቲስቶችና እዚያ ያሉ አርቲስቶችን ስታያቸው ህይወታቸው ከሙያቸው ጋር ያላቸው ቅርበት እንዴት ትይዋለሽ?
አዎ yeah፣
ምንድን ነው ልዩነቱ?
የኢትዮጵያዎቹ ያው ሙሉ ሙሉ ሰዓታቸውን ነው ኪነ ጥበብ ላይ የሚያውሉት። ሙሉ ሰዓታቸውን። አሜሪካንም ሀገር ሙሉ ሰዓታቸውን ኪነ ጥበብ ላይ የሚያውሉ አርቲስቶች አሉ። ግን አብዛኞቹ ተጨማሪ ስራ ይኖራቸዋል። ስለዚህ እንደ ኢትዮጵያ አርቲስቶች more available አይሆንም። ብዙ ስትፈልጋቸው በፈለካቸው ሰዓት ቶሎ የመገኘት ነገሩ ትንሽ ይቀንሳል። በተረፈ ግን ያው ሁለቱም አርቲስቶች ናቸው።
እንደ አርቲስቶች ናቸው። ወደ ኋላ መለስ ስላድርግሽና እንቆቅልሽ ተጫውተሽ ታውቂያለሽ?
Yeah፣ እንቆቅልሽ ሳይጫወት ያደገ ልጅ አለ?
የለም።
የለም።
እስቲ አንድ የምታስታውሽን እንቆቅልሽ ጠይቅኝና ጉዴን አፍዪው።
ኡፍ፣ እሱ ነው ከባዱ። አቤት ጠፋብኝ። ቆይ okay፣ እንቆቅልሽ
ምን አውቅልሽ?
ፀጉሯን ተኳኩላ ገበያ የምትወጣው።
እንግዲህ ለ17ኛ ጊዜ የተጠየኩት ጥያቄ ነው። በጣም በሚገርም ሁኔታ ይሄ እንቆቅልሽ ጥያቄ በሁሉም ቦታ ልክ mandatory ላይ ግዴታ ሁላችሁም ማወቅ ያለባችሁ የሚመስል ነው የሚመስለው።
የምናውቀው እሱን ነው።
ለማንኛውም መልሱን አውቀዋለሁ፣ ምክንያቱም ሁለት ሶስት የሰዎች ጠይቀውኛል።
መልሰዋል።
አዎ ጠፋኝ እንዴ እንትን ነው እንጂ ሱፍ።
ኪሳራ። እሰይ። ሶፊያ በትክክል ተመልሷል።
በጣም ጥሩ። እንግዲህ እንደ ቀደም ሲል እንደገለጽኩት የዚህ የውድድር ህግ 15 ጥያቄዎች ናቸው ያሉት። የመጀመሪያዎቹን አምስት ጥያቄዎች ስትመልሺ 25 የአሜሪካን ዶላር ታገኛለሽ። ከዛም አምስቱን ስትጨምሪባቸው 500 የአሜሪካን ዶላር፣ ከዛ 1500 የአሜሪካን ዶላር።
Yeah.
ጥያቄዎቹን ግራ ሲገቡሽ ወይም እርግጠኛ ካልሆንሽ ወይም ደግሞ መልሱን ካላወቅሻቸው ሶስት መልስ የማግኛ መንገዶች አሉሽ። አንድ ወደ ተመልካች በማስተላለፍ መልስ መጠየቅ ነው። ሁለተኛው ትክክል ካልሆኑት መልሶች ውስጥ አንዱ ይውጣልኝ ብለሽ መጠየቅ ነው። ሶስተኛው ደግሞ ለእኔ ሀገር በመስጠት ከኔ መልሱን ማግኘት ነው። እንግዲህ መልካም እድል እመኛለሁ።
Thank you፣ ያስፈልገኛል ገንዘቡ።
እንግዲህ ለዚህ ሀገር የልጅ ወተት በጣም ውድ ነው እና የልጅ ማሳደጊያ ምንም ይጠቅማል ማለት ነው።
ስለዚህ የልጅ ማሳደጊያ በጣም
እንቆቅልሽ ትኩስ እንጀራ ደርቆ በቅቤና በርበሬ ተለውሶ የሚሰራው ምግብ ምንድን ነው?
እናቅልህ።
ሀ ሽልጦ፣ ለ ቃተኛ፣ ሐመሩሃ እንጎቻ፣ መ አነባብሮ።
ያው መጀመሪያ ጥያቄ ነው፣ ቀላል ነው። አሁን መልሱ ምን ይሆናል? ሽልጦ ብዬ ብመልስ ሰው መቼም ይስቅብኛል አይደል?
ምንም ጥያቄ የለውም።
ቃተኛ ነው የሚሆነው።
ቃተኛ ነው።
አዎ yeah።
እርግጠኛ ነሽ? ምን ትርጉም አለው ወይስ ዝም ብሎ ስም ነው?
ትርጉሙን እርግጠኛ አይደለሁም፣ ግን ምጣድ ላይ እንጀራው ራሱ እንደ normal አይደለም የሚሆን፣ ትንሽ ደረቅ ይደረጋል። ምጣዱ ላይ እንዳለ የሚቀባውም ራሱ ምጣድ ላይ እንዳለ ነው።
ስለዚህ I think ያ ይመስለኛል ቃተኛ ማለት ያው ቃ ያለ ነገር እንደማለት ነው።
ቃ ያለ እንደማለት ነው።
ስለዚህ
ስለዚህ ጋግረሻል፣ አንቺም ራስሽ ሞክረሻል ይመስል።
ቃተኛ አዎ፣ እንጀራ ጋግረን ብዙ ጊዜ ምጣድ ላይ መጨረሻ እንጀራ ላይ እናደርግ ነበር ቤታችን፣ ለምደነዋል።
ስለዚህ ቃተኛ የመጨረሻ መልስ። እኔ ግን አላውቀውም ነበር።
Yeah፣ በጣም ነው የሚጣፍጠው by the way።
አዎ። ትኩስ እንጀራ ደርቆ በቅቤና በርበሬ ተለውሶ የሚሰራው ምግብ መልሱ ለቃተኛ በትክክል መልሰዋለች። የቤት እርግብ ስም ያልሆነው የቱ ነው? እርግብ አርብተሽ ወይ ያረባ ወንድም፣ ያጎት ልጅ፣ ያክስት ልጅ አለ። ሀ ጀርባ ቡኒ፣ ለ ረመዲን፣ ሐመሩሃ እግረ ቦቲ፣ መ ሲላ።
Anyways እኔ በፍጹም እርግብ እኛ ቤት ረብቶ የማያውቅም።
ያረባም ሰው አላውቅም።
የሚያረባም ወንድሜ ያረባ ነገር ነበረ በፊት፣ ግን እውነቱን ለመናገር ስሞቹን ጠይቋቸው አቅም ራሳቸው።
ወንድሙ ጠይቂዋ እስኪ ምናልባት ካሜራ ማን ነው ስሙ? ወንድምሽ ማን ነው?
ተስፋዬ እሱ ያረባ ነበር፣ ግን ስም I don't think so ስማቸውን ያወቀ አይመስለኝም።
ስም የላቸው።
እውነቱን ለመናገር አላውቀውም።
ስለዚህ ከሶስቱ እድሎች ውስጥ አንዱ መጠቀም ትችላለሽ።
ስለዚህ አዎ እርግብ ያረባ ሰው አለ። አዎ ልሞክር መሞከር እንኳን አልፈልግም።
ሞክር አይሆን።
በዚህ 25 ብር ይዘህ ልታስወጣኝ ነው።
የቤት እርግብ ስም ያልሆነው የቱ ነው? ሀ ጀርባ ቡኒ፣ ለ ረመዲን፣ ሐመሩሃ እግረ ቦቲ፣ መ ሲላ።
ትሞክራለህ? እርግጠኛ? አዎ
ሳሙኤል ሲላ ትልቁ አሞራ ነው፣ እርግቦቹን የሚበላ እንጂ እርግብ አይደለም። ስለዚህ እሱ ነው መልሱ እያለ ነው።
sure። ግን ሲላ እንደሚባል ነበር የማውቀው። ቤት ውስጥ የሚያረቧቸው ሲላ ይባላል።
እግረ ቡቲ፣ ጀርባ ቡኒ፣ ረመዲን፣
ጀርባ ቡኒ፣ ረመዴ። እሺ I'm gonna ሲላ
ሲላ የመጨረሻ መልስ።
አረ ነው እንግዲህ መሆን አለበት። እምቢ ካልክ 500 ትሰጠኛለህ። 500 ነው እኔ ፕላን የለኝ።
ሲላ የመጨረሻ መልስ።
እሺ አዎ
ትዕግስት የእንጨዋወት ፕሮግራም አዘጋጅ ሲላ በትክክል መልሶታል።
thank you።
ስለዚህ ተርፈሻል። ለማንኛውም ዋናው ቁም ነገር እሱ ነው።
አተርፈኸኛል።
በጣም ግሩም። ወደ ሶስተኛው ጥያቄ እናመራለን። ከሶስቱ እድሎችሽ ውስጥ አንዱን ተጠቅመሻል።
Yeah
ሁለቱ እድሎችሽ እንዳሉ ናቸው። ወደ አዲስ አበባ እንሂድ። በኢትዮጵያ ትልቁ ማተሚያ ቤት የትኛው ነው? ሀ ቦሌ ማተሚያ ቤት፣ ለ ብርሃንና ሰላም ማተሚያ ቤት፣ ሐመርሃ ንግድ ማተሚያ ቤት፣ መ አርቲስቲክ ማተሚያ ቤት።
የሚገርም ነው ማለት እነዚህ አራቱም ማተሚያ ቤቶች ትልቆች ናቸው። ቦሌ ማተሚያ ቤት፣ ብርሃንና ሰላም፣ አርቲስቲክ፣ ንግድ ልማት። እርግጠኛ አይደለሁም። ብርሃንና ሰላም በጣም ብዙ ህትመቶችን የሚሰራ ማተሚያ ቤት ነው።
ስለዚህ ብዙ ህትመቶች ከሰራ
ትልቅ ይሆናል የሚል ግምት አለኝ እና አማራጭ ብርሃንና ሰላም ማተሚያ ቤት ሊያዝ።
የመጨረሻ መልስ። በኢትዮጵያ ትልቁ ማተሚያ ቤት የትኛው ነው? ቦሌ፣ ንግድ፣ አርቲስቲክ ወይስ ብርሃንና ሰላም? ብዙ ህትመቶች የሚታተሙት ብርሃንና ሰላም ስለሆነ ብርሃንና ሰላም ነው ብላለች። 5 ብር 5 ብር ላይ ለመድረስ ሁለት ጥያቄዎች ነው የቀሯት። ለብርሃንና ሰላም በትክክል መልሰዋለች። በጣም ግሩም። እርግጠኛ ነኝ የሚቀጥለውን ጥያቄ በትክክል እንደምትመልሽው፣ ምክንያቱም ከጋዜጠኝነትና ከሬዲዮ ጋር የተያያዘ ነው። አራተኛ ጥያቄ፣ መዓዛ ብሩ የምትመራው የግል ሬዲዮ ጣቢያ ማን ይባላል? ሀ ፋና 97.1፣ ለ ብስራት 101.1፣ ሐመሩሃ ሸገር 102.1፣ መ አዲስ 96.3።
ማለት ይሄ ጥያቄ ማንኛውም የሬዲዮ አድማጭ ሁሉ የሚመልሰው ጥያቄ ነው። መዓዛ ብሩ ግን እንደ ጋዜጠኛ እኔ ሞዴል የሆነች ጋዜጠኛ ነች። በእርግጥም ማውቃት ጨዋታ ላይ ኤፍኤም 97.1 እኔም አፍሪካ ጃዝ ሰራ ነበር። በዛን ሰዓት ላይ በምታቀርባቸው የጨዋታ interview ዎች በጣም የምወዳትና ማከብራት ጋዜጠኛ፣ አሁን ደግሞ ሸገር ኤፍኤምን by the way ሸገርም ሰርቻለሁ ለጠቅላላ እውቀት እንዲሆንልህና ስለዚህ አዎ አንድ አመት እነሱም ጋር ሰርቻለሁ።
እሺ፣ ስለዚህ ያው የራስሽ ቤት ነው ማለት ነው።
ሸገር አየር ሰዓት ይዘን እና ሸገር ኤፍኤም ላይ ናት።
ሸገር ምንም ጥያቄ ምንም የሚያጠያይቅ የለም።
ምንም ጥርጥርም ምንም የለውም።
Like ምንድን ነው የለበስሽው ብሎ እንደመጠየቅ ነው።
እንደመጠየቅ ነው። Exactly።
መዓዛ ብሩ የምትመራው የግል ሬዲዮ ጣቢያ ምን ይባላል?
ሐመሩ ሐ ሸገር 102.1 በትክክል መልሰዋለች። በጣም ጥሩ ደርሰሻል። አራተኛውን ጥያቄ መልሰሻል። አምስተኛው ጥያቄ ላይ ነው ያለ ነው። አምስተኛው ጥያቄን መለስሽ ማለት የመጀመሪያውን 25 የአሜሪካ ዶላር አገኛሽ ማለት ነው።
500 ብር። 500 ብር።
500 ገና አምስት ይቀርሻል።
የኢትዮጵያ ብር ማለት ነው።
አዎ okay፣ መንዝረሽውን already የመጣ በጣም ነው የሚገርመው።
መንዝሬዋለሁ already።
Okay፣ 500 የኢትዮጵያ ብር ወይም 25 የአሜሪካን ዶላር ታገኛለች ማለት ነው። ወደ አምስተኛው ጥያቄ እናምራ። በኢትዮጵያ የመጀመሪያው ባለቀለም ፊልም ማን ይባላል? ሀ ሂሩት አባቷ ማን ነው? ለ አስቴር፣ ሐመሩ ሐ ጉማ፣ መ የልምዣት።
የልመዣት ሲጀመር ፊልም አለው እንደ የለውም እኮ መጽሐፍ ነው።
በጣም ጥሩ ጥያቄ።
በሐዲስ ዓለማየሁ የተደረሰ መጽሐፍ። ሂሩት አባቷ ማን ነውና አስቴር ነው እንግዲህ confused የሚያደርገኝ። አሁንም እዚህ ላይ በጣም የሚያሳዝነው ነገር የመጀመሪያው ገና የ25 ብሩ ጥያቄ ላይ ሆኜ በግምት እየመለስኩ ነው።
ያ ግን እድሎችን መጠቀም ትችላለሽ ከፈለግሽ፣ እርግጠኛ ካልሆንሽ።
እሺ እዚህኛው ላይ ጥያቄ ላውጣ።
አንድ ምርጫ ማውጣት ተመልካች መጠየቅ ነው። Already ተጠቅመሽበታል።
ተመልክ already ተጠቅሜበታለሁ። ጥያቄ ማውጣትና እንቆቅልሽ ሀገር መስጠት የሚቀረኝ think ጥያቄ ማውጣት ይኖርብኛል።
ጥያቄ ማውጣትና ለእኔ ሀገር መስጠት
እስቲ ከሶስቱ ከአራቱ አንዱን አውጣልኝ ማለት ነው እንግዲህ።
ከሶስቱ ሶስቱ ትክክል ካልሆኑት ውስጥ ማለት ነው።
ከሶስቱ አዎ ትክክል ካልሆኑት ውስጥ።
ለአስቴር አይደለም።
ስለዚህ ሂሩት አባቷ ማን ነው?
የመጨረሻ መልስ
Of course.
እርግጠኛ ነሽ? አይተሽዋል?
No፣ አላየሁትም። አንዳንዴ በቴሌቪዥን በሆኑ ፕሮግራሞች አማካኝነት ሲቀርብ ነው ያየሁት። እንደውም የተሳተፉትን አርቲስቶችም ጭራቀርሽ የተሳተፉበት አይደል? ዘነበች።
ያ ጥያቄው በኢትዮጵያ የመጀመሪያው ባለቀለም ፊልም ማን ይባላል?
ኦ color ነው። Anyways ሂሩት አባቷ ማን ነው በሚለው እንጽና።
የመጨረሻ መልስ።
ጉማ ሊሆን አይችልም። ጉማ oh I think
ምን ትዝ አለሽ? ከሶስት ትክክል ካልሆኑት ውስጥ አንዱ ይውጣልኝ አለች።
አስቴር ነው።
አስቴር ወጥቶላታል። ሀ ሂሩት አባቷ ማን ነው? ለ አስቴር ወጥታለች። ስለዚህ ሐመሩ ሐ ጉማ፣ መ የልምዣት።
ጉማ final answer።
ለምን?
I think ጉማ የተሻለ ቴክኖሎጂ በመጣበት ዘመን የተሰራ ፊልም ነው። Color ሊሆን ይችላል ብዬ ገመትኩ። ቀንጨብ አድርገው ሲያሳዩት የሂሩት አባቷ ማነውን ያየሁት ይመስለኛል እና black and white ነገር መሰለኝ። አንድም በጣም ረጅም ከ50 ምናምን ዓመት በፊት ምናልባት እንደዛ ነው።
እዚህ የመጨረሻ መልስ።
ጉማ ይሁን። አዎ እንግዲህ ከከሰርኩም
አምስተኛው ጥያቄ ላይ ነው የምንገኘው። 25 የአሜሪካ ዶላር ወይም 500 የኢትዮጵያ ብር።
የኢትዮጵያ ብር።
መልሱ ወይ ሂሩት አባቷ ማን ነው ወይ ጉማ ነው ብላ ነበር። መጨረሻ ሐመሩ ሐ ጉማ ብላለች። የ500 የኢትዮጵያ ብር ወይም 25 ዶላር ታገኛለች አታገኝም? ከረፍት በኋላ። ተመልካቾቻችን በመከታተል ላይ የምትገኙት ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁን እንቆቅልሽ የተሰኘውን የጥያቄና መልስና የመዝናኛ ዝግጅታችን ነው። የእንጨዋወት ፕሮግራም አዘጋጅ ትዕግስት አስፋው በኢትዮጵያ ውስጥ መጀመሪያ ባለቀለም ፊልም ማን ይባላል የሚለው ጥያቄ ሐመሩ ሐ ጉማ ብላለች። ከረፍት መልስ የቀየርሽው ነገር አለ? በጣም ጥሩ። በኢትዮጵያ ውስጥ የመጀመሪያው ባለቀለም ፊልም ደጋግማ ሞክረዋለች። ሐመሩ ሐ ጉማ ወይስ ሀ ሂሩት አባቷ ማን ነው? ሐመሩ ሐ ጉማ በትክክል መልሰዋለች። ስለዚህ 500 የኢትዮጵያ ብር ወይም 25 የአሜሪካ ዶላር ማግኘትሽን አረጋግጠሻል።
መጥቷል።
ግን በዚህ ላይ አልቆምም ብለሻል።
አዎ
ወደ 500 ዶላር ከዛም 1500 የምታደርጊውን ጉዞ እንቀጥላለን።
I hope so።
ለስድስተኛው ጥያቄ ተዘጋጀሽ?
Yeah.
እንግዲህ የሁለተኛው ዙር የመጀመሪያው ጥያቄ ላይ ነው የምንገኘው። ስድስተኛ ጥያቄ እንቆቅልሽ እንቆቅልሽ።
ምን አውቅልህ?
ከቀ ቤት በኋላ የሚመጣው ፊደል የቱ ነው? ሀ ከ፣ ለ ጠ፣ ሐመሩሃ ነ፣ መ በ። የኔታን እንዳታስቀይሚያቸው።
በ።
በ እንዴት አገኘሽው?
ሀ ለ ሀ መ ሰ ረ ሰ ሸ ቀ በ ይበቃል።
ከቀ ቤት በኋላ የሚመጣው ፊደል የቱ ነው? መ በ። በትክክል መልሰዋለች። በጣም ጥሩ። አሁን ደግሞ ጥያቄው ራሱ ለአንቺ የተፈጠረ ነው የሚመስለው። ምክንያቱም እስከማውቅሽ ድረስ ከሙዚቃና ከኪነ ጥበብ አራቅሽም። ስራዎችሽ በአብዛኛው በሱ ላይ ያተኮሩ ናቸው። ሰባተኛ ጥያቄ፣ የጥላሁን ገሰሰ ልደት ምን ቀን ላይ ይውላል? ሀ ህዳር 12፣ ለ ጥቅምት 12፣ ሐመሩሃ መስከረም 17፣ መ ሐምሌ 21።
አላውቀውም። አይገርምም። ከሚሊኒየም በኋላ ነበር።
ልደቱ የተከበረበትን አጋጣሚ በፕሮግራምም በምንም ሽፋን አልሰጠሽም።
አዎ አስታውሳለሁ። የጥላሁን ገሰሰ ባለቤት ሮማን ነበረች እንግዳይ። በሚያሳዝን ሁኔታ እዛ interview ላይ አውርተዋለች ይሄን ወሬ። ግን ብዙ interview ዎች ስለምንሰራ almost last 5 years ነው የሰራሁት እና ማስታወስ ይከብደኛል። ግን መስከረም ላይ ይሁን ህዳር I'm not sure። ምንድን ነው ያለኝ እድል አቤ?
አንድ እድል ለእኔ ሀገር መስጠት ነው። ከሶስቱ አንዱ ይውጣልኝ ብለሽ ወጥቷል።
Wow በቃ አሁን አልጨረስኩት ማለት ነው።
ከተመልካች አዎ፣ ይሄ የመጨረሻ እድልሽ ነው።
ግን ከባድ ናቸው ጥያቄዎቹ። ቀላል ነበር የሚመስሉኝ።
ቀላል ናቸው።
Okay ሀገር እሰጥሃለሁ እንጂ አማራጭ የለኝም።
እርግጠኛ ግን ሀገር ባትሰጪኝ ማንን ትመርጪ ነበር?
ከህዳር ወይ ከመስከረም አላልፍም። ግን ህዳር 12።
ህዳር 12። Okay፣ የትኛውን ሀገር ነው የምትሰጪኝ?
ሀገር ልስጥህ፣ ሀገርህን ሀረር ልስጥህ።
ሀረር። ሀረር ሄጄ ሁሉ በእጄ ሁሉ በደጄ ምን ጎሎብኝ፣ ጀጎልን አይቼ አምስቱን ብሮች ጎብኝቼ ቀላዳምባን ሸንኮርን ቡቴን ሸዋበርን ሁሉን አይቼ ተደስቼ ለበለምለሙ በፍራፍሬዎቼ በሰው ፍቅር ታድሼ። መልሱ ማን ነበር ያልሽው አንቺ?
ህዳር 12።
እንኳን አልገመትሽ። መልሱ መስከረም 17 ነው ብለሽ ነበር።
አይ ነው ወይም ከሁለቱ አንዱ ነው።
መስከረም 17 ከሁለት አንዱ ነው።
አስታውስ ከሚሊኒየም በኋላ ይከበር እንደነበር ትንሽ ትዝ ብሎኛል።
በጣም ጥሩ።
ግን ከ New Year በኋላ
መስከረም 17 ነው። አሁን ስምንተኛ ጥያቄ ላይ ነው ያለሽው። እንግዲህ ስምንተኛና ዘጠነኛ 10ኛን ጥያቄ መለስሽ ማለት $500 ወይም
ያ 1000 ኢትዮጵያ ብር። አዎ ስንት ገባም ዶላር? ያ 1000 ኢትዮጵያ ብር።
10,000 ብር። ምንድን ነው የምታወሪው?
ወይ oh my God
25 ብር 500 ብር ከሆነ።
አንተ የትልቅ ብር ነው ለካ። Okay
ስምንተኛ ጥያቄ፣ የእቴጌ ጣይቱ ባለቤት አጼ ሚኒሊክ ስንተኛው ሚኒሊክ ናቸው? ሀ አንደኛ፣ ለ ሁለተኛ፣ ሐመሩሃ ሶስተኛ፣ መ አራተኛ። ስንት ሚኒሊክ ነው ያለው ኢትዮጵያ ውስጥ?
እንትን ለመናገር አጼ ምኒልክ I think ሁለት ምኒልክ ነው ያለው ይመስለኛል።
እንጃ።
አጼ ምኒልክ ቆይ
አሪፍ ነሽ። መልሰሽ እንዲጠየቅ አድርገሽ መልስ ለማግኘት
ጠየቅ አድርጌ ትንሽ ብትራራ ነበረ፣ ግን አንተ ደግሞ
በዘመድ የሚሰራበት አይደለም።
የለም አይደል? ውጭ እናውራ እኮ ያልኩህ ለዚህ ነበር። አጼ ምኒልክ second I think ምኒልክ አጼ ምኒልክ ሁለተኛ በሚለው እንሂድ።
በምንድን እንሂድ? የመጨረሻ መልስ፣
Think so
የመጨረሻ መልስ።
yeah ታሪክ እንግዲህ አናውቅም።
ታሪክ ላይ ምን ያህል እንደሆንሽ የምትታይበት ነው። እንግዲህ ስምንተኛ ጥያቄ ላይ ናት ትዕግስት።
Yeah
የእቴጌ ጣይቱ ባለቤት አጼ ሚኒሊክ ስንተኛው ሚኒሊክ ናቸው?
ተብሏል። መልሱ ለሁለተኛ ብላለች። እስቲ የአፄ ምኒልክን ስም ሙሉ ስም ጥሪልኝ።
አጼ ምኒልክ ነው።
አፄ ምኒልክ ምንም ጥያቄ የለውም።
ሙሉ ስም አጼ ምኒልክ።
እንግዲህ በእርግጠኝነት አልመለስሽም።
ዳግማዊ ምኒልክ ይባላል።
ዳግማዊ ምኒልክ ይባላል።
ዳግማዊ ምኒልክ፣ ዳግማዊ ማለት ሁለተኛ ነው አይደል እንዴ?
ያ መልሱንማ ጨርሰሻል። ያው መልሱን ልሰጥ እየተዘጋጀው ነው።
አዎ
ስለዚህ ዳግማዊ ምኒልክ ከተባለ የመጀመሪያ ምኒልክ አልነበረ ማለት ነው።
ነበረ።
መልሱ አንደኛ አይደለም። ምክንያቱም አንደኛው ምኒልክ ከንግስተ ሳባና ከንጉስ ሰለሞን የተወለደው ምኒልክ ነው። ሶስተኛም አይደለም፣ ወይ አራተኛ ወይ ሁለተኛ ነው።
ሁለተኛ።
ዳግማዊ አፄ ምኒልክ ሁለተኛው ምኒልክ ናቸው። በትክክል መልሰሻል። ጥሩ ነው። እንግዲህ እስካሁን ድረስ እድልሽን በደንብ እየተጠቀምሽ ነው። አሁን ዘጠነኛ ጥያቄ ላይ ነው ያለነው። ይህን ጥያቄና የሚቀጥለውን ከመለሽ 10,000 ብር።
$500።
የኢትዮጵያ 100 ብር ላይ ያለው ገበሬ ምን እያደረገ ነው? ሀ እህል እየወቃ፣ ለ እያረሰ፣ ሐመሩ ሐ በሬዎች እየነዳ፣ መ እህል እያከማቸ። መጀመሪያ የኢትዮጵያ 100 ብር አለ ይዘሽ ቤትሽ ውስጥ የትም የትም ቦታ አለ?
በፍጹም የኖሮኝ በኢትዮጵያ ጥዬ ነው የወጣሁት።
ኢትዮጵያ ነው የመጣው። The last time የመጨረሻ ጊዜ ኢትዮጵያን 100 ብር ያየሽው መቼ ነው? በመሀል ስትሄጂ ሄደሻል?
ኢትዮጵያ
አሁን ከመጣሽ አልሄድሽም።
አልመጥቼ ሄጄ 5 ዓመቴ ነው። አይቼ ሄጄም አላውቅም፣ ብሩንም አይቼው አላውቅም፣ እሱም አይቶኝ አያውቅም።
እስቲ እንደዚህ ጨፍኝና አስታውሽ።
ግድ የለም፣ እኔ 100 ብር ይኸውልህ በስንት ቀን አንዴ ነበር ኢትዮጵያ ያለው ማገኘው።
ለማስታወስ ሞክሪ። የምታገኘው
ስለዚህ አለ ስዕሉ፣
ስዕሉ አለ።
ትዝታው አለ እና ምን ጥያቄ የለውም፣ እያረሰ ነው።
እያረሰ ነው።
አዎ።
እህል እየወቃ በሬዎች እየነዳ አይደለም።
አይደለም አይደለም፣ በሬዎች እንደዚህ ጠምዶ አንተ ሲወቃም የሚጠመዳል እንዴ?
አለ ነው ገበሬ
እንዴ ቆይ ግን I think እያረሰ ነው።
እያረሰ ነው። ያናገርሽው ያገኘሽ ሁላ ነው። Hi ብለሽዋለሽ።
Yeah፣ ሰላም።
የመጨረሻ መልስ
Yeah፣ እያረሰ በሚል እንሂድ።
በጣም ነው የሚገርመው።
ውይ።
የኢትዮጵያ 100 ብር ላይ ያለው ገበሬ ምን እያደረገ ነው በሚለው ጥያቄ ወደ 500 የአሜሪካን ዶላር ወይም ወደ 10,000 የኢትዮጵያ ብር የምታደርጊው ግስጋሴ ወይ ሊገታ ወይ ሊቀጥል ይችላል። እርግጠኛ ሆነሽ ነው የተናገርሽው። እያረሰ ብለሻል። የኢትዮጵያ 100 ብር ላይ ያለው ገበሬ እህል እየወቃ
Really?
ሳይሆን እያረሰ ነው ያለው። በትክክል መልሰዋለች።
አሁን confused አድርጋኝ ነበር እየተወቃና
በጣም ጥሩ። እንግዲህ የመጨረሻው ጥያቄ ላይ ደርሰሻል። 10ኛ ጥያቄ ላይ ይህን ጥያቄ መለስሽ ማለት 10,000 የኢትዮጵያ ብር ወይም 500 የአሜሪካን ዶላር ታገኛለሽ።
10,000 ብር። ኢትዮጵያ ብር።
ስፖርት ላይ እንዴት ነሽ?
በጣም ቀሽ።
ጉድሽ ፈላ ማለት ነው።
ጉዴ ፈላ። ምንም አይነት ስፖርት እውቀት የለኝም።
10ኛ ጥያቄ፣ አበበ ቢቂላ በሮም ኦሎምፒክ ያሸነፈው እንደ አውሮፓውያን አቆጣጠር መቼ ነበር? እንግዲህ አበበ ቢቂላ በኢትዮጵያ የኦሎምፒክ ስፖርት ወይም የሩጫ ስፖርት ውስጥ ምን ልበልሽ ንጉስ እንደማለት ነው። ፈርቀዳጅ ነው።
I know, yeah.
ሀገራችንን በዓለም አቀፍ መድረኮች ያስተዋወቀ ነው። ሀ July 18 1956፣ ለ August 12 1960፣ ሐመሩ ሐ September 8 1964፣ መ September 10 1960።
እንዳልኩክ ምንም አይነት የስፖርት እውቀት የለኝም። Interest ኡም ፍላጎቱም የለኝም። ማለት ለማወቅ አይደለም። የስፖርት ፍላጎት ያላቸው ሰዎች አሉ አይደል? እኔ ምንም አይነት ፍላጎት የለኝም።
የለሽም።
እውነቱን ለመናገር more entertainment ላይ ነው የማተኩረው። አበበ ቢቂላ of course ኢትዮጵያን መጀመሪያ ጊዜ በማራቶን ሩጫ ስሟን ያስጠራ ድንቅ አትሌት እንደሆነ አውቃለሁ። መቼ እንዳሸነፈ አላቅም። ስለዚህ አሁን ካሉት አራት ጥያቄዎች ውስጥ መገመት ነው ዝም ብዬ፣ ምንም አይነት እውቀት ሳይጨመርበት ማለት ነው።
አላቅም፣ አላቅም። እሺ፣
ለምሲኝ ስንት አመቱ ነው መጀመሪያ?
ነፃ ነው የምታወጭላቸው አሁን ስትገምቺ?
አይደለም የምገምተው።
ደስ ያለሽን ረዘም ያለውን ቀን ነው፣ አጠር ያለውን ቀን ነው፣
አይ፣ የልደት ቀን እየቆጠ
የምትወጂውን ቁጥር ነው?
አይደለም፣ እንደዛ ሳይሆን ስንት እስቲ ግን አይ ነው እንደዛ መገመትም አይቻልም።
ከሆነም እንግዲህ የ500 ብር የኢትዮጵያ ብር ይዤ እሄዳለሁ። እሱ አይቀርብኝም አይደል?
አይቀርብሽም።
September 8 1964 በሚለው እንሂድ። አመርዋ።
የመጨረሻ መልስ
Yeah.
September 8 1964።
Yeah.
አበበ ቢቂላ በሮም ኦሎምፒክ ያሸነፈው እንደ አውሮፓውያን አቆጣጠር መቼ ነበር? ሀ July 18 1956፣ ለ August 12 1960፣ ሐመሩ ሐ September 8 1964፣ መ September 10 1960። ትዕግስት ስፖርት በደረሰበት ደርሼ አላውቅም ብላ September 8 1964ን ሳየው ደስ አለኝ ብላ እሱን መርጣለች። መልሱ ምን ይሆን? ከአፍታ ቆይታ በኋላ እናገኘዋለን። ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁን የእንቆቅልሽ የጥያቄና መልስና የመዝናኛ ዝግጅታችን ነው። እንግዲህ ከእረፍት በፊት የኢቢኤስዋ ትዕግስት የአበበ ቢቂላ በሮም ላይ ያሸነፈው መቼ ነው ለሚለው ጥያቄ ሐመሩ ሐ September 8 1964 የሚለውን መልስ ሰጥታ ነበር። ከእረፍት በኋላ የተቀየረ ነገር አለ?
ነው።
መልሱ September ስንት ነበር ያልሽው?
8።
ምኞቴ September 8 1964 እንዲሆን ነው
ነበር ነው።
ነው። እናም ምኞቴ ተሳክቶ September 8 1964 መልሱ ሆኖ ለማየት አልታደልኩም። September 10 1960
I know that.
እና በጣም ጥሩ ነው። 25 የአሜሪካን ዶላር ወይም ደግሞ 500 የኢትዮጵያ ብር አግኝተሻል።
Wow,
እናመሰግናለን።
ይሁን ይሁን፣ ምንም አይል።
ወደ ቀጣዩ ተወዳዳሪ ነው የምናመራው። በስፖርት ዝግጅቱ የምታውቁት ዳንኤል ጋሻውን ወደ መድረክ ጋብዛለሁ። ጤና ይስጥልን ዳንኤል። እንግዲህ ሰሞኑን ጥያቄዎቹ በሙሉ ስፖርት ነክ መሆን አለባቸው እያለ ሲከራከር ነበርና
አላልኩም።
ወደኋላ መለስ ብዬ ልውሰድህና እንቆቅልሽ ትጫወት ነበረ?
ብዙ አላስታውስም።
አልተጫወትም።
በዛ ደረጃ።
ልጅ ሆነህ ምንድን ነው የምታጠገው? እግር ኳስ ተጫዋች?
ጨርቅ ኳስ፣ እግር ኳስ ነው ግን ጨርቅ ኳስ ነው።
ጨርቅ ኳስ፣ ጨርቅ ኳስ በካልሲ ነው የሚሰራው ማለት ነው። ምን ነበርክ? ተከላካይ፣ አጥቂ፣ በረኛ?
በአብዛኛው ሩጫ ላይ ጎበዝ ስለነበርኩ
አጥቂ ነበር።
አጥቂና ክንፍ ላይ ሆኜ እጫወት ነበረ።
እና ለምን አልቆምክም?
ያው እንግዲህ ሁሉም የራሱ ሂደት አለው።
ያለው
አንተ ባሰብከው በጠበቅከው መንገድ የማይሆኑ ነገሮች አሉ።
አይሄድም።
ዞሮ ዞሮ ግን ያው እግር ኳስ የኔ በጣም የመጀመሪያው ከምንም በላይ በጣም የምወደው ስፖርት ነው እና የምዝናናበትም ነው። ከምንም በላይ አስበልጬ ማለት ነው።
ዘገባ
በተለይ በልጅነት ጊዜ።
አሁን ታዲያ ዘገባ ላይስ እንደ ስፖርት እግር ኳስ ሲሆን more focus የምታደርግበት ሁኔታ አለ። ሌላ ስፖርት ሲሆን ሌላ ሰው ይስራው ይሄንን።
በጣም ግልጽ ነው እኮ እሱ እግር ኳስ ያው እግር ኳስ እግር ኳስ ነው።
እግር ኳስ ምንም ጥያቄ የለውም።
ያው ቅድሚያ ትሰጣለህ ከምንም በላይ እንድታልፈው እንትን አይልህም።
$1500 ለማግኘት ዝግጁ ነው?
እሞክራለሁ።
መልካም እድል።
Thank you.
አንደኛ ጥያቄ፣ አኞ ስጋ ምን አይነት ስጋ ነው? ሀ ልስልስ ያለ፣ ለ የበሰለ፣ ሐመሩ ሐ ለማኘክ የሚያስቸግር፣ መ ጥሬ።
ለማኘክ የሚያስቸግር ሐመር ውሃ።
አውቀኸው ነው ወይስ ገምተህ ነው?
ያው አማርኛ
አንደኛ ነኝ።
ምንም አለ።
ስለዚህ ለማኘክ የሚያስቸግር የመጨረሻ መልስ። አኞ ስጋ ሐመሩ ሐ ለማኘክ የሚያስቸግር በትክክል መልሶታል። በጣም ጥሩ። ሁለተኛ ጥያቄ፣ በተለምዶ በግ ሲታረድ የትኛው አካሉ ለድመት ይሰጣል? ሀ ጉበት፣ ለ ኩላሊቱ፣ ሐመሩ ሐ ሳምባው፣ መ ላቱ።
ሐመር ውሃ ሳምባ።
ለምን?
ያው እንግዲህ የምናውቀው ሳምባ ለሰው አይበላውም እና ሳምባ የድመት ምግብ ነው።
የድመት ምግብ ነው። ሳምባው ሐመሩ ሐ የመጨረሻ መልስ።
ሳምባ።
በትክክል ሐመሩ ሐ ሳምባው። በጣም ጥሩ። ሶስተኛው ጥያቄ የትኛው አያቃጥልም?
ይሄ ባለሙያ
ሀ ሚጥሚጣ፣ ለ ዳጣ፣ ሐመሩሃ ቆጭቆጫ፣ መ ስልጆ።
ስልጆ።
ሁሉንም ታውቃቸዋለህ? ዳጣ ምንድን ነው?
ዳጣ ለመጀመሪያ ጊዜ የማስታውሰው ወደ አሁን እዚህ አሜሪካም አለ፣ አንዳንድ የሀበሻ ምግቦች ምግብ ቤቶች የምታገኘው ከቃሪያና ሌላ ምን እንደሚጨምሩበት አላውቅም፣ ግን በጣም የሚያቃጥል ተደርጎ የሚሰራ በጣም ከጥሬ ስጋ ጋር።
የሀበሻ ሱቆች ውስጥ ከምን ጋር ነው የሚበላው? ከጥሬ ስጋ ጋር። ጥሬ ስጋ እንዴት ታዘወትር ነበር?
አይ ብዙ አይደለም።
ብዙ አይደለም። ስለዚህ ዳጣ ከቃሪያ የሚሰራ ነገር ነው። ስለዚህ ያቃጥላል ማለት ነው።
ከሌላም ነገር ሊሆን ይችላል። ዞሮ ዞሮ ዳጣ በዛ መንገድ ሲቀርብ ነው ማለት ነው። Content ኡ ምን ምን ነገሮችን እንደሚያካትት በዝርዝር አላውቅም።
ስለዚህ ያቃጥላል። እሺ ስልጆ ብለሃል መልሱን። ስልጆ የማያቃጥል ከሆነ ምንድን ነው?
ስልጆ በጾም ጊዜ፣ በተለይ በጾም ጊዜ ከባቄላ ይመስለኛል የሚሰራው፣ ነጭ ነው እና ከባቄላ የሚሰራ ግን አሰራሩ ላይ ያው አትጠይቀኝም። ዞሮ ዞሮ ግን እንደዛ አይነት ነገር አያቃጥልም።
ስለዚህ እንደማያቃጥል እርግጠኛ ነው። የመጨረሻ መልስ ስልጆ። በትክክል መልሶታል። ስልጆ። በጣም ጥሩ። እንግዲህ ደግሞ መቼም ኢትዮጵያ በባህላዊ ሕክምና ቤት ውስጥ እናቶቻችን ድሮ ዶክተር ጋር ሁላ ሳንሄድ ይህን አድርጉበት፣ ይህን በዚህ ውጡበት፣ ይህን በዚህ ውረዱበት እያሉ ለተለያዩ የህመም ምልክቶች የየራሳቸው መድኃኒቶች አሏቸው እና በጣም ይገርመኛል አሁን ሳስታውሳቸው አንዳንዶቹ። እና አራተኛው ጥያቄ እሱን የሚመለከት ነው። ጉንፋን ሲይዘን ምን ታጠኑ እንባላለን? ሀ ዕጣን፣ ለ ወይራ ግንድ፣ ሐመሩሃ ባህር ዛፍ፣ መ ሰንደል።
ባህር ዛፍ።
ታጥነህ ታውቃለህ?
አዎ፣
ለምንድን ነው?
ያው መድኃኒት ስለሆነ ነው።
ወይራ ግንድስ?
ወይራ ሲጨስ ነው የማውቀው።
ከወይራ ምናልባት መታጠኑ ምንም
በመታጠን
ሕክምናዊ ፋይዳ የለውም?
ሊኖረው ይችላል
ይችላል። ዕጣንና ሰንደልም አይደለም?
አይደለም።
እርግጠኛ የመጨረሻ መልስ። ጉንፋን ሲይዘን ምን ታጠኑ እንባላለን? ባህር ዛፍ። ተመልካቾች ምን እያላችሁ ነው? በጣም ጥሩ፣ በትክክል መልሶታል። ሐመሩሃ ባህር ዛፍ። ዳንኤል እንግዲህ አራቱን ጥያቄዎች መልሰሃል። አሁን ያለነው የመጀመሪያው ምዕራፍ የመጨረሻ ጥያቄ ላይ ነው። ይህን የመጨረሻ ጥያቄ መለስክ ማለት 25 የአሜሪካ ዶላር ማግኘትህን አረጋገጥክ ማለት ነው። እንግዲህ ወደ ጥያቄው እናምራ። አምስተኛ ጥያቄ በአዘቦቱ ቀን ማለት ምን ማለት ነው? ሀ በዓል ባልሆነ ቀን፣ ለ ቅዳሜና እሁድ፣ ሐመሩሃ ዘወትር፣ መ ሮብና አርብ።
ባዘቦት ቀን ማለት በዓል ባልሆነ ቀን ነው ብዬ አምናለሁ።
እንትኑን ሰምተዋል?
አዎ፣ ባዘቦት ቀን የተለየ በዓል holiday ባልሆነበት ልክ በዓላቶች አሉ አይደለ? ማርያም፣ ስላሴ፣ ገብርኤል and ቅዳሜ፣ እሁድ እነዚህን በእነዚህ ቀኖች ያልሆነ ማለት ነው እና ዘወትር ሊሆን አይችልም። ስለዚህ በዓል ባልሆነ ቀን ማለት ነው።
ሮብና አርብስ
ሮብና አርብ ሮብና አርብ ናቸው። የተለየ ነገር የላቸው።
የላቸውም። እዚህ የመጨረሻ መልስ ሀ በዓል ባልሆነ ቀን።
አዎ።
በአዘቦቱ ቀን ማለት ምን ማለት ነው? ዳንኤል በዓል ባልሆነ ቀን ሀ መልሱ ነው ብሏል። ምርጫዎቹ ሀ በዓል ባልሆነ ቀን፣ ለ ቅዳሜና እሁድ፣ ሐመሩሃ ዘወትር፣ መ ሮብና አርብ ናቸው። መልሱ ምን ይሆን? ከአፍታ ቆይታ በኋላ ስንመለስ እንገናኛለን።
ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁን እንቆቅልሽ የተሰኘውን የጥያቄና መልስና የመዝናኛ ዝግጅታችን ነው። እንግዲህ ቀደም ሲል ዳንኤል የአዘቦቱ ቀን ምን ማለት ነው ለሚለው ጥያቄ በዓል ባልሆነ ቀን ብሎ መልሷል ነው። ከረፍት መልስ ሀሳብክን ቀይረሃል ወይስ እንዳለ ነው?
አልቀየርኩም።
በዓል ባልሆነ ቀን፣ በአዘቦቱ ቀን ማለት ሀ በዓል ባልሆነ ቀን በትክክል መልሶታል። በጣም ጥሩ። እንግዲህ የመጀመሪያውን አምስት ጥያቄ አግኝተሃል። እዚህ 25 የአሜሪካን ዶላር ማግኘትን አረጋግጠሃል። ሶስቱን መልስ የማግኛ መንገዶች እስካሁን አልተጠቀምክም። ስለዚህ አሁንም በፈለግከው ሰዓት ተጠቅመህ ወደፊት መራመድ ትችላለህ ማለት ነው። ስድስተኛ ጥያቄ፣ አበበ በሶ በላ፣ ጫላ ጩቤ ጨበጠ፣ ጨቡዴስ ምን አደረገ? ሀ ምግብ ሰራ፣ ለ ቤት ገነባ፣ ሐመርሃ ኳስ ተጫወተ፣ መ ጣሳ አጠበ። በሶ እወዳለሁ በነገራችን ላይ እንትኑ ሳይሆን።
ወደሚቀርበው ነው የሚሄደው እንጂ በጣም እንትን አይደለሁም። ለማንኛውም ጣሳ አጠበ።
ለምን አልክ?
መ።
መ ጣሳ አጠበ አስታውሰኸው ነው ወይስ አበበ በሶ ከበላ ጫላ ጩቤ ከጨበጠ ጨቡዴ ደግሞ ጣሳን የሚያጥበው ብለህ ነው? በምን መነሻ
ትንሽ ትንሽ ትዝ ይለኛል እንደዛ አይነት እንትኖች እንደነበሩ።
እንደነበሩ? ቤት ገነባ አልፏል፣ ቆይቷል።
ቆየ እኮ እንደዚህ አይነት ቀልድ አይደል?
ኳስ ተጫወተ አይደለም፣ ምግብ ሰራም ቤት ገነባም አይደለም። መልሱ መ ጣሳ አጠበ ነው። በትክክል መልሶታል። በጣም ጥሩ። አሁን ደግሞ ወደ ሀገራችን ታሪክ እንለፍ። መቼም በኢትዮጵያ የታሪክ ማማናት ብዙ ታሪኮች አሉ። ሰባተኛው ጥያቄ ከታሪክ ጋር የተያያዘ ነው። ከጣሊያኖች እስር ቤት ውስጥ አንሶላ ቀጣጥሎ በመስኮት ያመለጠ ኢትዮጵያዊ ጀግና ማን ይባላል? ሀ ዘርአ ያዕቆብ፣ ለ አሉላ አባ ነጋ፣ ሐመርሃ አብዲሳ አጋ፣ መ በላይ ዘለቀ።
ግን
ማና ማን የተምታቱ?
Miss አላደርገውም ብዬ አስባለሁ።
ከዚህ ምርጫ ውስጥ ካሉ ስሞች ውስጥ ነው የተምታቱ።
አሁን እነዛን አማራጮች መጠቀም እችላለሁ።
ትችላለህ።
አብዲሳ አጋ።
አማራጮች መጠቀም አልፈለግም።
ትክክል ያልሆነ ይወጣልኝ። ለነገሩ ምን ትክክል ያልሆኑት የምላቸው አሉ፣ በእርግጠኛ ሆኜ የማውቃቸው ትክክል ያልሆኑ ምርጫዎች አውጣልኝ ብልህ ከዛ ውስጥ አንዱ ነው ብታወጣልኝ።
እሺ፣ ምናልባት ከእነሱ ውስጥ ላይሆን ይችላል። እድልህን መሞከር ነው። ግን ያ ምርጫ አንተ ነው መጨረሻ።
እሺ አውጣልኝ።
አንድ ጥያቄ ላውጣ።
አንድ ምርጫ ይወጣል።
ሶስት ትክክል ካልሆኑት ውስጥ ለ አሉላ አባ ነጋ አይደለም።
ያው ያልኩህን ያደረግ አብዲሳ አጋ።
የመጨረሻ መልስ። ከጣሊያኖች እስር ቤት ውስጥ አንሶላ ቀጣጥሎ በመስኮት ያመለጠ ኢትዮጵያዊ ጀግና መልሱ ሐመሩሃ አብዲሳ አጋ በትክክል መልሶታል። ስምንተኛ ጥያቄ ላይ ደርሰናል። ከሶስቱ ምርጫዎች ውስጥ ከሶስቱ መልስ የማግኛ መንገዶች ውስጥ አንዱን ተጠቅመሃል። እኔን ሀገር መስጠትና ተመልካች መጠየቅ አሁንም እንዳላለህ መጠቀም ትችላለህ።
አዎ ያንን ደግሜ አልጠቀምም ከዚህ በኋላ።
አንዱ ይውጣልኝ ማለትን አትችልም። አንዴ ነው፣ አንድ እድል ነው።
ኦ okay። ስለዚህ ዝም ብዬ መመለስ ነበረብኝ።
ስምንተኛው ጥያቄ፣ አንድ ሰው ወይም ቡድን በህቡዕ ተንቀሳቀሰ ከተባለ እንዴት ተንቀሳቀሰ ማለት ነው? ሀ ግር ብሎ፣ ለ በድብቅ፣ ሐመሩሃ ቶሎ ቶሎ፣ መ ለአካባቢው ሰው በማሳወቅ።
ለ በድብቅ።
እርግጠኛ ነው?
በጣም።
አንድ ሰው ወይም ቡድን በእቡ ከተንቀሳቀሰ የመጨረሻ መልስ ለ በድብቅ በትክክል አግኝቶታል። ዘጠነኛ ጥያቄ፣ የቡሄ በዓል መቼ ይከበራል? ሀ ነሐሴ 16፣ ለ ነሐሴ 13፣ ሐመሩሃ ነሐሴ 9፣ መ ነሐሴ 15። አሁን ጉድ ፈላ ማለት
ኧረ አይፈላም።
እስቲ
ነሐሴ 13።
ቡሄ ትወዳለህ?
በጣም ጅራፍ አጮ ነበር።
ጅራፍ ታጮህ ነበር። በጣም ቡሄ በሉ ምናምን ብለህ ዘፍነህ ታስታውሰዋለህ?
አዎ በደንብ። አዎ።
እስቲ በልኝ።
ሆያ ሆዬ
አንድ at least አንድ ስንኝ በልልኝ። ሆያ ሆዬ ሆ ሆ
ሆያ ሆዬ ሆያ ሆዬ ይሄ ማነው ቤት የደራ ኮራ ያበበ ነው ወይ ያብዬ ነው ወይ የዛ ቀብራራ።
ሆ ሆ። በጣም ጥሩ ነው። ብዙ ገንዘብ ታገኝ ነበር?
ያው ዳቦም
ዳቦም ይሰጥ ነበር። ገንዘብ more of ትኩረታችን ገንዘቧ ላይ ነበር።
ሙልሙል ሙልሙል ያ
ሙልሙልም ታገኝ ነበር። እና ሙልሙል ሲሰጧችሁና ገንዘብ ሲሰጧችሁ የትኛውን ነው የምትመርጡት?
እንዴ ያው የታወቀ ነው፣ ብሩ ላይ ነው።
ገንዘብ ነው፣ ምንም ጥያቄ የለውም። እስቲ አንድ ምርቃት ከምታስታውሰው ምርቃት ከሰጧቸው እንደው ጠቀም ያለ ገንዘብ የሰጠውን ድገምን
አመት አውደ አመት ድገምና አመት ድገምና ያብዬም ቤት ድገምና አመት ወርቅ ያፍስስበት።
በጣም ነው የምናመሰግነው። አውራጅ ነበርክ ማለት ነው እዛ ሆያ ሆዬ ላይ። በትክክል መልሶታል። ከነ ማብራሪያው፣ ከነ ዜማው፣ ከነ ግጥሙ። 10ኛ ጥያቄ ላይ መጣ። ይህን ጥያቄ መለስክ ማለት 500 የአሜሪካን ዶላር አገኘህ ማለት ነው። በጣም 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 የሚገርም ነገር ነው።
ስራውን ላልሄድ እችላለሁ ዛሬ
ምን ሰራለሁ ልትል ትችላለህ። ምን ሰራለሁ?
ለዛሬ ማለት ነው።
አዎ፣ በጣም ጥሩ። እንግዲህ መልካም እድል እመኛለሁ በድጋሚ። 10ኛ ጥያቄ፣ ቢጫነት ያለውና ጥርስ ላይ የሚታይ ቆሻሻ ምን ይባላል? ሀ ጉድፍ፣ ለ ሙጀሌ፣ ሐመርሃ አይነ ጥላ፣ መ ልማም።
በትክክል መልሰዋለሁ። መልሱን ባላውቀው መልስ ያልሆኑትን ስለማውቃቸው ማለት ነው።
እሺ፣
ግን አማርኛ አንዳንዴ እንዳሰብከው ላይሆን ይችላል።
አምታች ነው፣
ያው የትም ቦታ ላይ ጉድፍ ጉድፍ ነው፣ ግን
አይታወቅም። እዚህ ላይ ሌላ ትርጉም ሊሰጠው ይችላል ብለህ ታስባለህ።
ካልሆነ በስተቀር መልማም የሚለው
የመጨረሻ መልስ
እሺ፣ አንድ ይውጣል። አዎ አልችልም። እሱ
እሱን አትችልም፣ እሱን ተጠቅመሃል።
በዛ እዚሁ ላይ ልቆማ በቃ እንግዲህ ይለይለት።
ልማም የመጨረሻ መልስ። ቢጫነት ያለው እና ጥርስ ላይ የሚታይ ቆሻሻ ምን ይባላል? ሀ ጉድፍ፣ ለ ሙጀሌ፣ ሐመሩሃ አይነ ጥላ፣ መ ልማም። 500 የአሜሪካን ዶላር ሊያጣም ሊያገኝም ይችላል። ያገኝ ይሆን? ካፍታ ቆይታ በኋላ። በጣም ጥሩ ዳንኤል። እንግዲህ ቢጫነት ያለውና ጥርስ ላይ የሚታይ ቆሻሻ ምን ይባላል ለሚለው ጥያቄ መ ልማም ብለህ ነበረ። ከረፍት መልስ ሀሳብ ቀይረሃል ወይስ እንዳለ ነው?
አይ አልቀይርም።
የመጨረሻ መልስ። ቢጫነት ያለውና ጥርስ ላይ የሚታይ ቆሻሻ 500 ብር። ዛሬ ስራ መቅረት ሊቀር ነው።
ሊቀር ነው ማለት ነው፣ ግን አይቀርም።
መ ልማም ነው። በትክክል መልሶታል። በጣም ግሩም። ሁለተኛውን እርከን አልፈሃል። 500 የአሜሪካ ዶላር ማግኘትህን አረጋግጠሃል። ከሶስቱ መልስ ማግኛ መንገዶች ውስጥ አንዱን ብቻ ነው የተጠቀምከው። አሁን ሁለቱንም በተከታታይ በፈለግከው መንገድ ልትጠቀም ትችላለህ። ሶስተኛው የውድድር ምዕራፍ የመጀመሪያ ጥያቄ ላይ እንገኛለን። እንቆቅልህ።
ምን አቅልህ?
በ1980 ዓመተ ምህረት ወይም በ1980ው የሞስኮ ኦሎምፒክ ሁለት የወርቅ ሜዳሊያ ያገኘው ኢትዮጵያዊ አትሌት ማን ይባላል? መልስ ብቻ ሳይሆን ከነማብራሪያው ነው የምፈልገው እዚህ ላይ። ሀ ምሩጽ ይፍጠር፣ ለ ማሞ ወልዴ፣ ሐመሩሃ አበበ ቢቂላ፣ መ ወርቁ ቢቂላ።
ሀ ምሩጽ ይፍጠር በሞስኮ ኦሎምፒክ በ5000 እና በ10,000 ሜትር የሁለት ወርቅ ሜዳሊያ ለኢትዮጵያ ያስመዘገበበት ወቅት ነው።
ተመልካቾቻችን በመከታተል ላላችሁት ኢቢኤስ ስፖርት ነው ማለት ነው የቀረህ እንጂ ያው በደንብ አድርገን የገለጽከው። የመጨረሻ መልስ ምሩጽ ይፍጠር። እርግጠኛ ነህ? ምንም ጥያቄ የለውም። ማሞ ወልዴ አይደለም፣ ወርቅ ቢቂላ አይደለም፣ አበበ ቢቂላ አይደለም፣ አይደለም።
አይደለም።
እንግዲህ ከስፖርት ጋዜጠኛ ጋር የስፖርት ጥያቄ ትክክል ነው አይደለም ብዬ አልከራከርም። ሀ ምሩጽ ይፍጠር በትክክል መልሶታል። በጣም ጥሩ። እንግዲህ 12ኛው ጥያቄ ላይ እንገኛለን። ደሴ ከተማ ደሴ ከመባሏ በፊት ማን ተብላ ትታወቅ ነበር? ሀ አምባላጌ፣ ለ ወረ ኢሉ፣ ሐመሩሃ ፊንፊኔ፣ መ ላኮመልዛ።
ሁለተኛው እድል ተጠቀማ።
መብት ነው። የትኛውንም ጥያቄ ከቻልክ መጀመሪያ እሱን ሞክር።
እኔም መመለስ እችላለሁ ግን አይ ይለፈኝ፣ ፈታ ልበል እዚህ ላይ
ይለፍ። እሺ፣ የትኛውን እድል ነው መጠቀም የምትፈልገው?
ለተመልካች።
ለተመልካች ካላወቀው በዚህ እድል ላይ ያንን እድል ታጣዋለህ፣ መልሰህ አታገኘውም።
እንግዲህ
ስለዚህ እሱን ወስነህ ነው ወደ ተመልካች የምናመራው። እንሞክር።
አዎ
ተመልካች ሊረዳ የሚችል ሰው አለ?
እንዴ እኔ ነኝ የምመርጠው
መብትህ go ahead።
ማን እንደሚመልሰው ማለት ነው።
አሁን ትችላለህ።
እንግዲህ በቅርብ ርቀት ሚሊ አለ፣ የስራ ባልደረባዬና ጓደኛዬ
ሚሊዮን ዘውዱ
ሚሊዮን ባልካቸው።
ባልካቸው። እሺ፣ ሚሊዮን ባልካቸው።
እስቲ ወደ ሚሊዮን እንለፍ።
እንግዲህ ሚሊዮን የስራ ባልደረባዬ ብቻ ሳትሆን የ1500 ብር ጌታዬም ነህ እያለህ ነው።
ትክክለኛው ላይኮ መልዛ ነው ትባል የነበረ። ስለዚህ ያ የቀድሞ ስሟ ነው ማለት ነው።
የደሴ ልጅ ነህ። በእርግጠኝነት ወደ ተመልካች የወረወረው ለዚህ ነው ማለት ነው። ስለዚህ ላይኮ መልዛ ብሎሃል። መልሱን ተቀብለህ መቀጠል ወይም ደግሞ አልፈልግም ማለት ትችላለህ።
እንዴ ምን አጨብጭቤ ነው እንጂ የምቀበለው።
ላይኮ መልዛ የመጨረሻ መልስ።
በግድ ልታስወጣኝ እየፈለግክ ነው?
የደሴ ልጅ ሀገሩን ወይም ከተማውን በሚገባ ነው የሚያውቀው። ላይኮ መልዛ በትክክል መልሶታል። በጣም ጥሩ። አንድ የመጨረሻ እድል አለ መልስ ለማግኘት ወይም ያልገባህን ለመጠየቅ። 13ኛው ጥያቄ ላይ ደርሰናል። የካቶሊክ እምነት ተከታይ የነበሩ ንጉስ ማን ናቸው? እንግዲህ ደግሞ አሁን ከስፖርቱ ከሌሎች ጉዳዮች ወጣ ብለን ወደ ታሪክ። ሀ አጼ ካሌብ፣ ለ አጼ ሱስንዮስ፣ ሐመሩሃ አጼ ዘርአ ያዕቆብ፣ መ አጼ ዮሐንስ። እንግዲህ የፎረፍክ ስፖርት በምትሰራበት ጊዜ የነበረ የታሪክ ትምህርት ነው ያንተ፣ እግር ኳስ ምናምን ስትጫወት ማለት ነው።
በእውነት ይህንን ጥያቄ በእርግጠኝነት መመለስ አልችልም።
ከነዚህ ውስጥ ሃይማኖታቸው ወይም ምን እምነት ተከታይ እንደነበሩ የምታውቃቸው አሉ? ከአራት ውስጥ እነሱ
መገመት እችላለሁ። ስለዚህ ማለት ጥያቄ ይውጣልኝ ማለት አልችልም። አሁን አይደለም ማለት መልስ ይውጣልኝ አለ።
መልስ ይውጣልኝማ አልክ። Already መልስ ይውጣልኝን ተጠቀምክ፣ ተመልካች ይርዳኝን ተጠቀምክ። ከዚህ በኋላ ለእኔ ሀገር ሰጥተህ እኔን ማንፈላሰስ እንጂ ሁሉንም መልስ
ስለዚህ በዚህ ላይ የምቀንሰው እንትን አይኖርም፣ credit አይኖርም። አንድ የመጨረሻው እድሌ ነው ማለት ነው።
የመጨረሻ እድልህ ነው። ይሄኛውን መጠቀም ግን መመለስም ትችላለህ በራስህ።
Okay
ይህን መልስ አለመለስክም ማለት ያው ተመልሰህ ወደ 500 ትሄድና 500ን ይዘህ ትሄዳለህ ማለት ነው። Anytime ጥያቄውን ሳትመልስ ከቀረ ወደ ኋላ ነው የምትመለሰው።
ሀገር ልስጥ
ያንተ ምርጫ ነው። መልስ መመለስ ከፈለክ መልስ መመለስ ትችላለህ። ሀገር ልስጥ ካልክ ደግሞ አልጠላም። ሀገር
guess ማድረግ ነው የምችለው። ስለዚህ miss ላለማድረግ ይህን ወደ አንተ ላምጣውና የሚቀጥሉትን እንሞክራለን።
በጣም ጥሩ። ሰው ሀገር የመስጠት እድል ባይኖርህ እና የግድ መምረጥ ቢኖርብህ ማንን ትመርጥ ነበር? መጀመሪያ እሱን እንየውና ከዛ ሀገሩን እንቀበላለን።
ለአጼ ሱስንዮስ።
Okay፣ ሰው ሀገርህ ማንን ነው የምትሰጠኝ?
ባቢሌ ልስጥ።
ባቢሌ። ባቢሌ ባቢሌ ሄጄ ሁሉ በእጄ ሁሉ በደጄ ከሀረር አልፌ በሀረርና በጅጅጋ መሀል ባቢሌ ገብቼ ለምለሙን መስክ አይቼ ተዝናንቼ የሉጎን መስክ የሉጎን ዛፎች አይቼ ተዝናንቼ። መልሱ ሐመሩሃ አጼ ዘርዓ ያዕቆብ አይደለም። ለአጼ ሱስንዮስ ሞክረኸው ነበር፣ በትክክል አግኝተው ነበር፣ ግን ብትሞክር ኖሮ። በጣም ጥሩ። ወደ 14ኛው ጥያቄ እንለፍ። ትልቁ ወድቆ የምናየው የአክሱም ሐውልት ለየትኛው ንጉሥ መታሰቢያነት ነው የተሰራው? ሀ ንጉሥ ረምሃይ፣ ለ ንጉሥ ካሌብ፣ ሐመሩሃ ንጉሥ ሳኢዛና፣ መ ንጉሥ ኢዛና። አለ በቃ።
በግምት ነው የምመልሰው።
ምንድነው ግምትህ?
መ ንጉስ ኢዛና።
ለምን? ደስ ይላል ስሙ። የመጨረሻ መልስ። የኢትዮጵያን ታሪክ የምታውቁ፣ ትልቁ ወድቆ የምናየው የአክሱም ሐውልት ለየትኛው ንጉሥ መታሰቢያነት ነው የተሰራው? ሀ ንጉሥ ረምሃይ፣ ለ ንጉሥ ካሌብ፣ ሐመሩሃ ንጉሥ ሳኢዛና፣ መ ንጉሥ ኢዛና። ለ ንጉሥ ካሌብ አይደለም። ሐመሩሃ ንጉሥ ሳኢዛና አይደለም። ሀ ንጉሥ ረምሃይ
አይደለም።
ወይም መ ንጉሥ ኢዛና፣ ከሁለቱ የትኛው? ሀ ንጉሥ ረምሃይ ነው። እዚህ ንጉሥ ኢዛና አይደለም። በጣም ጥሩ ዳንኤል፣ የኢቢኤስ ስፖርት አዘጋጅ በ500 የአሜሪካን ዶላር ውድድሩን አጠናቋል።
አመረር።
Congratulations። ተመልካቾቻችን እንግዲህ እስካሁን ድረስ በቀረቡት ጥያቄና መልስ ውድድሮች እንደተዝናናችሁና እንደተማራችሁ ተስፋ አለን። በቀጣዩ ዝግጅታችን ከሌሎች ጥያቄዎችና ከሌሎች እንግዶች ጋር በድጋሚ እንገናኛለን። እስከዛው መልካም ቆይታ።